ሰይፉ በኢቢኤስ የለም። ዛሬ ኃይሌ በኢቢኤስ ይመቸናል አይደል? ሊመቸንማ ይገባል። አንዳንዴም እኮ አስተውሉ እንጂ አንድ ጠጉር ላልጣለበት ሰው ይሄን ያህል ጭብጨባ ልክ አይደለም። ለእኔ አጨብጭቡ፣ ይጨብጨብልን። እናመሰግናለን። ደግሞ እኔም አኮራችሁ ነኝ። ዛሬ ምርጥ የተባለ እንግዳ፣ አንደኛ መነጋገሪያ የሆነ፣ ለሁላችንም ሰይፉን ከዚህ በኋላ እንዳይመጣብን የሚያስብል እንግዳ ነው ይዤላችሁ የመጣሁት። ወንድማችን ታሪክ ወይንም ዲሽታ ጊና እዚህ አለ። ሰላም ነህልኝ?
ሰላም ነው የኔ ጌታ፣
እንዴት ነህ ወንድማችን?
እግዚአብሔር ይመስገን። ሰላም ነው ኃይሌ።
እኔም ወንድምህ ነኝ አይደል?
አዎ ወንድሜ እኮ ነው፣
አዎ፣ ነገሩ ሰይፉም ወንድምህ ነው።
ወንድሜ ነው። አዎ አዎ
ይሁን ለጊዜው ባስወጣው። እንዴት ነው ዘፈን እቺ እንዴት ነው? ያለፈው ጊዜ እኮ በጣም ትንሽ ተንጫጫ።
አዎ
በቃ የሚገርም ዘፈን አይደለም። ለነገሩ ለእኔ ትልቅ መልእክት ያለው ኢትዮጵያን እንዲህ ወደዚህ የሰበሰበ ነው።
አዎ።
እንዴት ነው እንደው ምን ምን ምላሽ አገኘ? እስቲ እንደው ንገረኝ።
ሰው ያው ሲጠብቀው የነበረ ነገር ይመስለኛል። እኔ የሆነ ከኢትዮጵያ ሕዝብ ጋር ተነጋግሬ የሰራው ነገር ነው መሰለኝ፣ ግን ብቻዬን ነው ፈጣሪ ጋር ነው የተነጋገርኩ እና ሙሉ ሰው ወዶታል። እንዴት እንደሆነ እኔ በቃ ለእኔ ማመን እስከሚያቅተኝ ነው።
እኔ አይ ነው ስንት ጊዜ እንዳዳመጥኩት አላውቅም። ቁጥሩን አትጠይቀኝ። ከገረመኝ ነገር ደግሞ ልንገርክ፣ ምናልባት አንተ ትመልሳለህ።
እሺ እሺ።
የህንዱም የአፍሪካውም የምኑም ክሊፑን እያጋጩ እንዴ አንተ አውቀህ ነው እንደሰራው። በተለይ የአንድ የህንዶች እንትን ላይ plus ደግሞ የአውስትራሊያ Airlines እንትኖች ሁሉ አስገብተውት በ YouTube ላይ የተለቀቀው አይተኸዋል። ግን
ያየው ነው፣
ይሄ በጣም unique አልሆነብህም?
የሚገርም ነው። እኔ እንግዲህ አዳምና ሔዋን የራሳቸው ስለሆነ ነው በቃ እየጨፈሩበት አለው።
እሷ ልክ ነህ። እሷ ነች ዋናዋ part። መቼስ ለኢትዮጵያ አንተም ትጋራኛለህ። ከግብርናና ከዘፈን ብልክ የቱን ትሰጥ? መጀመሪያ የምትሰጠኝ ያው ግብርና ነው አይደል?
ግብርና ነው።
አዎ ግብርና ነው። ግብርና የግድ ይላል።
እኔ
እንዴት ነው ግን ከተማ ዞር ዞር እያልክ ነው አይደል?
አዎ አዎ
የአዲስ አበባ ኋላ እንዳታስቀርክ። አይ አዎ።
አታስቀረኝ፣ አላማ አለኛ።
ምንድን ነው የምታበቅለው እርሻ እዛ ሀገር ቤት?
በቆሎ በብዛት ያው በቆሎ ነው የሚኖረው።
Wow! ታዲያ አሁን በዛ ሰይፉ እኮ ባለፈው እዚህ ከመምጣቱ በፊት በቆሎ ይዞ ይመጣል ብሎኝ ነበር።
አዎ አመጣለት ነበር አለቃሉኛ አዲስ አበባዎች
ለእኔ አንጣ። አሁን የለም ሰይፉ አይኖርም። ከዚህ በኋላ ከለኔ ነው አደራ።
አመጥልሃለሁ በቃ። አይ ለሱም ለአንተም አመጣለሁ ካከፋፈልኩ ችግር
ያም ይምጣለት። መቼስ ድሮ ብዙ አስተዋጽኦ አድርጎልናል። ይምጣለት፣ ይምጣለት፣ ይምጣለት። እኔ የምልህ ግን እንዴት ነው ይሄንን ከምንድን ነው እኔ አሁን ማወቅ የምፈልገው ነገር አሁን really አሁን ያን ዘፈን እኛ ስንሰማ ከየት አገኘው ከየት አመጣው? አንደኛ beat ኡ የዜማው እንትን by the way ዘፈንክ ለኢትዮጵያ ብቻ አይደለም የሚዘፈነው ለዓለም ነው።
ለዓለም ሕዝብ
ምኑ መሰለህ ዓለም በሙሉ ይደንስበታል። እኔ የሚመስለኝ አይደል ዓለም በሙሉ። አሁን በአጋጣሚ እኔ መኪና ውስጥ እና ለአንዱ ጠቅ አደረኩለት። አንድ የሆነ ጓደኛዬ ፈረንጅ መጥቶ ምን በነግር ፈረንጁ ከዛ ደግሞ ፖልተርጋት አይመጣ መሰለክ።
እሺ
ፖልተርጋትን መንገድ ላስመርቀው ሄድኩና ልክ አንተን ስከፍትለት እንዲህ አብሮ እንዲህ እንዲህ አለ ናጠው። ስማ ይሄንን ሩጫ ብቻ እንዳንመስልክ እዚህ በዚህም እንረታቸዋለን እያለ እና በጣም አሪፍ ነው። ግን እኔ የምልከው እኔም ገበሬ ነኝ ታውቃለህ።
እሺ።
ቡና የኢኮኖሚ ዋልታ፣ አንተ ደግሞ በቆሎ ስንት ነው?
አዎ በቆሎ
80-70% ኢትዮጵያዊ የሚፈልገው ነው።
አዎ አዎ ምግብ
እኔ አድማጮች ገበሬዎች እያረሳችሁ ያላችሁ by the way ሁላችንም ገበሬዎች ነን። Please አንቀልድ፣ በግብርና አንቀልድ። እርሻው መጥቶ እኛን ሳርሰን እኛ መሬቱን አርሰን እንለውጠው ነው አደራ የምንለው። እንግዲህ እኔ ብዙ ብዙ ጠይቀህ ነበረ። እኔ የምለው ግን ባለፈው ጊዜ እዚህ ጋር የተቀመጠው ያመላጠው ቺኑ ለብሰህ ነበር መተክ ያየሁት።
አዎ
አሁን እኮ እኔም እዚህ ጋር ስቀመጥ እየፈራሁ እንደዚህ እያልኩ ነው። እና ምክንያቱም ሰው እንዳይሳሳት አደራህን። ይሄ በኃይሌ ጊዜ ነው ብለህ በደንብ ተናገርልኝ ለተመልካቾች።
አይ በሱ ጊዜ ጋውን ረጅም ነው። ይሄ አሁን በኃይለ ጊዜ ደግሞ ኃይለ እየሮጠ ነብር መስሎ ስለምሮጥ ይሄ ነብር ነው።
ነብር ያለው አቦ ሸማኔ ሰይፉ ጉድህን ስማ። እኔ እንግዲህ ብዙ አላሰለችህም፣ ምክንያቱም አሁን ወደ ግብርናም ልትሄድ ስለሆነ እኔ ደግሞ ዛሬ ስጠራክ እሱ በነፃ ያሰናብትሃል።
አዎ ሊሄድ ነው። አዎ።
እኔ ደግሞ ትንሽ እዛ ሀገር ቤት እንትን ለዘፈኑ አይደለም ነግሬሃለሁ። በቆሎ ዘር ምናምን ያስፈልገዋል። ያው እኔ ጋር የመጣ ሰው በሚቀጥለውም ለዚህ ፕሮግራም የምትመጡ ሰይፉን እንዳትመርጡ። እኔም ፕሮግራም ያው አሁን ለሱ ደግሞ እቺ ትንሽ ነች፣ አንድ የሆነ 100 ያህል ነች።
እሺ
በና ቺን እንደው ጀባ ብዬሃለሁ።
እሺ
ሰይፉ እንግዲህ
እሺ።
ያው በቅናት ማበዱ ነው።
ምንድን ነው? የሆነ ነገር አየሁ።
አንተ ባዶ ሸኝተኝ ይኸው ኃይሌ፣
አሁን እችም ስራ ተብላ መጣች።
ባዶ ሸኝተኝ ይኸው ኃይሌ እንደዚህ ሰጠኝ።
እስቲ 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 በአንድ ነጠላ ዜማ 100 ከተጀመረማ ያዝ እንግዲህ ለኃይሌ፣ ኃይሌ ወንድሜ፣ ኃይሌ ኃይሌ ወንድሜ፣
ግሽታዲና ሰይፉም ወንድማችን ነው ለጊዜው ስለመጣ።
በጣም ደስ ይላል። በነገራችን ላይ ባለፈው ቃለ መጠይቅ ሳደርግልህ በቃ ነፍሴን ነው ያስደሰተው፣ እንደው አገናኘኝ አለ። እንደው በጓሮ በኩል ከምትሰጠው በፊት ለፊት ስጠው፣ ምክንያቱም ስታየው ደስ ይላል አልኩኝ። በነገራችን ላይ ወደ ግብርና ከመመለስ በፊት ነው የተገናኘ ነውና አንዳንዶች እያስወሩብን ነበር፣ ትቀራለህ እዚህ እየተባለ ውሸት ነው እንጂ ባለፈውም ኮንሰርት ስትጨርስ በቆሎና ምናምን ይዤ እመጣለሁ ብለሃቸዋል።
ውሸት ነው። ነግራቸዋለሁ።
አዎ
አዎ
አይ no no no፣ ይሄ ሁለተኛውን ዘፈን ምን ክሊፑን የምንሰራው እዛ በቆሎ እርሻው ላይ ነው።
በቆሎ ምናምን ይዤ
እዛው ነው፣
እኔን ታስገባኛለህ መቼስ። የዛ ጊዜ 200 አደርገዋለሁ።
አብረን ነው የምንሄደው።
እንዲህ አሪፍ ዘፈን አለኝ እኔ ዘፈን አንዴ
እንደው ጆሮዬን ይዤ ቢሆን ይሻላል። አንተ ዘፍነህ ራፕ ነው
እኔ ራፕ ነው ራፕ ነው። ለረሃብ ደግሞ ይኸውልህ መሰለህ በረሃብ አይደል የምንታወቀው። አሁን ደግሞ በራፕ መላጦች ናቸው።
ለነገሩ አብዛኛው ራፐሮች
አዎ ደስ ደስ አሁን ለምሳሌ ያ እስኪ ግባ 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 ግባ፣ ኃይሌ እጁ እንዲፈታ፣ ኃይሌ እጁ እንዲፈታ፣ አይ ኃይሌ እጁ እንዲፈታ፣ ኃይሌ እጁ እንዲፈታ ዝፈን እንደ ዲሽታ
ለነ ታሪኩ ነዋ። ታሪኩ ወንድማችን እንደግ ይሄ ነው እንግዲህ።
ማለት ዳሌ አይንሽ ምናምን ምናምን አያስፈልግም ለኛ የሚያስፈልገው ስትል ነበረ ባለፈው።
አላልኩም። አንተ ብዙ ሰው ሊያጣላኝ
አላልክም?
ስርዓት።
እሺ
እኔ ሰው ይኸውልህ ዘፈን ይዝፈን፣ ስለ እርሻም ይዝፈን፣ ስለ ኢንዱስትሪም፣ ስለ ግድብም ይዝፈን፣ ስለ ውበትም ይዝፈን።
እሺ።
አዎ
ግን አሁን የሚያስፈልገን ምንድን ነው አልከኝ?
ከፈለገ ስለ መላጣ መዝፈን ይቻላል።
ስለ መላጣ። በነገራችን ላይ የኢትዮጵያ ዘፈን መላጦችን ያገላል።
አዎ አግላይ ነው።
ጎፈሬው ነው እንደው ዘንበል ደፋ ይላል ጎፈሬው ነው።
አዎ
በፀጉሮቹ መሀል ጣቴን ላንሸርሽር ነው። መላጦችን ያገላል ብዙ ጊዜና በዚህ አጋጣሚ አደራም እላለሁ በአንተ ስም
አዎ እኛ እኮ እንዲህ ነው ሲሰጠን ሲነሳን።
ለእናንተ ብቻ ነው የሚዘፈነው ኃይላት። በነገራችን ላይ ቅድም ስለ ውጩ ዘፈን ስታነሱ እዩት፣ ዊል ስሚዝን ታውቀዋለህ? ዘፋኙ ፊልም actor ኡ
እኔ እኮ እዛ ላይ ዘለናል።
የለ ዊል ስሚዝ በጣም ታዋቂ ዓለም አቀፍ አርቲስት ነው።
እዚህ ካየሁት አውቀዋለሁ።
በዲሽታ ጊና ሲደንስ እዩት እስኪ።
እኔ እኮ እሱን እየጠየቅኩት ነበር። የአንተ ዘፈን እኮ ለኢትዮጵያ ብቻ አይደለም ለሁሉም። እኔ serious ነው እኮ የምልህ። ፖልተርጋት እዚህ ቁጭ ብሎ ለምን እንትን መንገድ ይሄ አሁን ዝም በልና እዚህ ስለሚደብርህ አልኩት፣ ከተማውን እንሂድ አልኩትና ወደ አዳማ፣ ከዛ ከአዳማ ደግሞ 92 ኪሎ ሜትር እስከ ዝዋይ ድረስ ያለው ተመረቀ።
እሺ
ያው ጠቅላይ ሚኒስትራችን ከፊት እየነዱ እኔ ከኋላ እየነዱ ግሽታ ዲና ስል እንደዚህ ተንቀሳቀስን። ኧረ ቀስ ኧረ ቀስ
ይሄ አዎ፣ ቀስ ሰውዬ ገደል ገብቶታል ማለት ነው።
ይሄ እኮ
ሙዚቃ ዓለም አቀፍ ቋንቋ ነው።
No, not only that ጊሽታ ዲና ያው ህንድን ብትሄድ ዘፈኑ፣ አፍሪካን ብትሄድ፣ አሜሪካን ብትሄድ፣ አንዴ እሱን ማን አስታወሰኝ መሰለህ? ያ South Korea ው ማን ነው?
ጋንጋም ስታይል።
Gangnam Style።
አዎ
እኔ gangster ነገር
የኛ ጋንጋም ስታይል።
ጋንግስ ስላለ እኮ ነው። ስማቸው ከዚህ ነው መሰለኝ ይዘው ሄዱ።
ያንተም ያባትህ ስም ማን ነው?
ጋንግሲ ነው።
ጋንጋም ስታይል። Wow!
ጋንግሲ Gangnam Style።
አሁን ቆይ ከሱ ዘፈን በፊት አንተ ተወልደሃል። አባትህ ከሱ በፊት ስንት ዓመት በፊት የኖሩ ናቸው።
የኖረ ሰው አዎ፣
እኔ እኮ ግራ የሚገባኝ ሰይፉ፣ ብዙ ነገር እኮ ተሰርቀናል።
አዎ Gangnam Style እንኳን ከጋንጋሲ ነው የሄደው እየተባለ እንዴ በጣም እኮ ብዙ ዘረፋው እኮ ጦፏል።
እንዲህ አዎ፣ ጦፏል፣ ተጧጥፏል።
እኔ ደስ ያለኝ ግን ምንድን ነው ልክ ፖልቴርጋትም ሲያብድበት ኃይሌም ከነ ቤተሰቡ ይህን ዘፈን ሲወድ በዚህ ደረጃ መነካት በዘፈን ደስ ይላልና ሁለተኛ ነጠላ ዜማውን እየሰራ ነው። እና እንደው ለታሪኩ መጠየቅ የምፈልገው እንደ ዲሽታጊና አይነት ነው ወይንስ እንደኔ አይነት ነው?
እንደ ዲሽታ አይነት ነው። እንደ ዲሽታጊና
ግን ቆይ ቆይ፣ እዚሁ ላይ ጥያቄ፣ ማንን ታሳትፋለህ? እሱ ወይኔ ምረጥ።
ሁለታችሁ ነው።
የከፈለ ነው።
ተው እባክህ፣ ዲፕሎማሲ አይሰራም እዚህ ጋር።
አሁን ከሁለታችሁ ካከፋፈልኩ እኔም ወደ መከፋፈል ውስጥ ገባዋል።
ሁሉም
አንተም
አዎ አዳም
ይነቃቃል።
ለእኔ አዳም ነህ፣ እሱም አዳም ነው። ስለዚህ
አዩ
Very good, very good, very good።
እኩል ነው የሚያየኝ። ደስ ይላል።
ተመሳሳይ አንድ ነው።
ከማትጠብቀው ሰው ምን አይነት አድናቆት አገኘ? ለምሳሌ ከትልል ኃይሌ አሁን ዛሬ አገኘህ አይደለ? ላገኘ ብሎ ልክ እንደዚህ ከማትጠብቀው የስልክ ጥሪ ወይ አድናቆት ከማን አገኘ?
የሚገርም ነው። አሁን ዛሬ ቤተ መንግስት ሊቀርብ ነው።
አብረን ነው እዛ ሁሉ
ቤተ መንግስት ጠቅላይ ሚኒስትሩ።
አዎ አዎ፣ እዛ ሊረግጥ ነው እንግዲህ።
ጊሽታ ዲና አልዛም።
አዎ እንደዛ ነው መሰለኝ እንግዲህ እዛ
ሰይፉ አልተጠራም አይደል?
ስለዚህ በቃ ከላይ እስከታች የሚለውን
ከላይ ነው የመጣው ልጅ መቀበል ብቻ ነው።
ያው እንግዲህ አነያዛችሁ በጣም ከልብ ያመሰግናለሁ። እኔም ቦታዬን ተረክበህ በደረቁ ሳይሆን በእርጥብ እንዲህ አይነት show ባዘጋጅ ፈቅዶልኝ ምን አለ መጥተው ልክ ከቃለ ምልልስ በኋላ ከዚች ውስጥ ቼክ እያወጣሁ የማደርግበትን ዘመን እናፍቃለሁ። ኃይሌ አዎ
አንተ ችግር የለም፣ ስፖንሰር እናደርግሃለን ሳይሆን እንወስድብሃለን።
ከኋላ የሚል ድምፅ ከሰማችሁ የኃይሌና የኔ ነው እሺ ብሎናል፣ ተቀባይ ናችሁ ብሏል።
የኃይሌና የእሱ ነው እንጂ አንተ አለበት እንዴ? ለነገሩ ያው ሁለታችሁም ግቡ ብሎናል። እናመሰግናለን። እግዚአብሔር አሁንም አብዝቶ ይግለጥልክ፣ ገልጦልሃል።
አሜን አሜን።
ሁላችንንም እውነት አስደስተህናል፣ አስደስተህናል። ዘፈን ብቻ አይደለም፣ እኛ ብዙ ዘፋኞች ብዙ ዘፋኝ አድናቂዎች ነን፣ ወዳጆች አሉን ብዙ ብዙ ብዙ። እነ ሰይፉ እንኳን ባይዘፍኑ ያንተ ግን ለየት ያለ ነው። ለመላው ዓለም ነው የተዘፈነው።
ደስ በቅድሙ ራፕ ልሰናበት።
እኔም እንግዲህ
ኃይሌ እጁ እንዲፈታ ዝፈን እንደ ዲሽታ ዲሽታ ዲሽታ።
አትልፋ።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።